የተከበራችሁ የሰይፉ በኢቢኤስ ተመልካቾች፣ የበዓል ዋዜማ ልዩ መዝናኛ ዝግጅታችን እንደቀጠለ ነው። ወደ ቀጣዩ እንግዳዬ አልፋለው። ሙሽራ አርቲስት አለን ዛሬ። በሰው ለሰውና በዋዜማ ድራማዎቹ እናቃታለን። ከዛ ውጭ ደግሞ ከሰርጓ ቀንሳ የተቸገሩትን በማሰቧም እስኪ ልጋብዛት ላውራት ብያለሁ። ሞቅ አድርጋችሁ ተቀበሏት። ብስራት ገመቹ። ብስራት ወደ መድረኩ እንዳልተገባች ሙሽራዬ እንደዚህ በዚህ
አዎ።
እንዴት ነሽ? ደህና ነሽ ወይ?
ደህና ነኝ፣ እግዚአብሔር ይመስገን።
እስኪ እስኪ እያለን እንግዲህ ሰላም ነው ወይ?
እግዚአብሔር ይመስገን። እንዴት ነህ?
ሙሽሪት ሙሽሪት እንዴት ነሽ ብስራት?
ደህና ነኝ፣ እግዚአብሔር ይመስገን። እንዴት ሰነበትክ?
ሙሽራነት ምን ይመስላል? እንግዲህ ለሙሽራነት ዝግጅት
በጣም ደስ ይላል። በየአመቱ የሚደረግ ነገር ቢሆን ሁላ ያስብላል። በጣም የሚያምር ነገር ነው። ፍቅር አይደል? ደስ የሚል ነገር ነው።
እንዴት ነው ወደ ኪነ ጥበቡ ዓለም የገባሽው? መጀመሪያ ሰው ለሰው ነው ድራማሽ?
መጀመሪያ የኔ አዎ።
ሰው ለሰው ነው።
አዎ።
ከዛ በፊት ጎንደር ዩኒቨርሲቲ ተማሪ ነበርሽ፣
አዎ፣ ጎንደር ዩኒቨርሲቲ በ business management ነው graduate ያደረኩት።
ግን በተማርሽበት ሰራሽ?
ተወሰነ ጊዜ ባንክ ባለሙያ ሆኜ ሰርቻለሁኝ።
ኦ
ባንክ ውስጥ መጀመሪያ accountant ነበርኩኝ። ወዲያውኑ IBD officer ሆንኩኝ። ከዛ በኋላ ወደዚህ ሙያ መጣሁ። ቀጥታ ከባንክ ወጥቼ ወደ ሰው ለሰው ነው የገባሁት። እንደውም
ኦ ስለዚህ ከዛ ቀጥታ ወደ art ኡ መጣሽ ማለት ነው።
አዎ፣ ወዲያውኑ ንግድም ጀመርኩኝ።
ሰው ለሰውን ሰራሽ። ኦ አሁንም ነጋዴ ነሽ።
አዎ፣
ክቡራትና ክቡራን ወደ 70 ሰራተኞች በስሯ አሉ። 71 አንድ ተቀላቅዬ ማለት ነው።
ምንም ችግር የለም።
አሁን ከአሁን በፊት አግብተሽ ነበር?
አዎ።
አዎ። አንድ ሴት ልጅም አለሽ።
አዎ።
አሁን እስኪ ስለ ባልሽ ንገሪኝ።
ባለቤቴ አድማሱ ሽፈራው ይባላል። በዚህ በኪነ ጥበብ ሙያ ውስጥ አይደለም ያለው፣ የ professional ስራ ነው የሚሰራው። ሁለታችንም ከዚህ በፊት ህይወትን ሞክረን ነው ትዳር መስርተን እሱ አንድ ልጅ እኔ አንድ ልጅ ወልደን ሳይሳካልን ቀርቶ እንግዲህ ከዛ ህይወት ወጥተን ከኖርም በኋላ ደግሞ ያው ሰው ይሆንልኛል ብሎ ህይወትን ይሞክራል፣ relationship ይሞከራል፣ ትዳር ይሞከራል። ሳይሳካ ሲቀር ደግሞ ትቆይና በመጨረሻ ደግሞ እግዚአብሔር ፈቀደና ወደዚህኛው ትዳር መጣን። ሁለታችንም እሱ የ14 ዓመት ወንድ ልጅ እኔ የ12 ዓመት ሴት ልጅ ይዘን ነው የተገናኘነው። በዚህ በትዳራችን ውስጥ እንግዲህ እኛ ሁለታችን ብቻ አይደለም ወደ ትዳር የመጣነው፣ ቤተሰብ ይዘን ነው የመጣነው።
ኦ
ቤተሰብ ይዘን ስንመጣ እኔ እግዚአብሔር በባል ብቻ አይደለም የባረከኝ፣ በወንድ ልጅም ባርኮኛል።
በልጅ አዎ፣
እሱም እንደዛው በሚስት ብቻ አይደለሁም ለሱ ሴት ልጅም አለው።
ሴትም ልጅ።
ስለዚህ ሁለታችን ብቻ ሳይሆን ትዳር የመሰረትነው፣ በጣም እድለኞች ነን፣ እግዚአብሔር ባርኮናል። ስለዚህ የቤተሰባችን አባል ቁጥር 4 ሆነን የጀመርነው እና በፊት ከትዳር በፊት እንግዲህ የሴት ልጅ እናት ብቻ ነበርኩኝ። አሁን ደግሞ ባለትዳርና የወንድ ልጅም እናት ሆኛለሁ ማለት ነው።
በዚህ ፎቶ ላይ ላሳይሽ፣ ልጅሽ ነች ከፊት ያለችው።
አዎ።
እንደውም ቀኑን ያዙ ደስ ብሏታል ባንቺ ማግባትና የእናቴን የጋብቻ የእናቴና የአባቴን የጋብቻ ቀን እዩ እያለች ነው።
አዎ።
አሁን ሰርግ አለ፣ መልስ የለም። መልስ ፎቶ ብቻ ነው። የመልሱ ገንዘብ የተቸገሩትን ለመርዳት የሚባል ነገር ሰማ። እውነት ውሸት?
እውነት ነው።
መልስ በፎቶ ደስ አይልም። በቃ እንዴ ሰርግ ላይ የበላው ሰውዬ ሰርግ ላይ የበላ እንደገና መልስ ላይ የሚመጣበት አጋጣሚ አለ። አሁን በየቦታው እርግጥ ያው መብላት መጫወቱ ምናምን ደስ ይላል።
አዎ። አዎ።
ግን የሰርግ አጠቃላይ ባህላችንን ስናየው ሰርግ አለ፣ ከዛ ደግሞ መልስ አለ፣ ከዛ ቅልቅል አለ፣ ከዛ ደግሞ ያው ስጋውም እያለቀ ሲሄድ ወደ ቅቅል ነገር ይሄዳል መሰለኝ። ብቻ ያለ ሄደ። ይሄ የተደጋገመውን ነገር ማቆም በቃ አንድ ሰርግ ነው ያለው፣ እዛ ላይ ደስታውን መጨረስ። ከዛ ውጭ ያለውን ያው የተደጋገመው ሰው መጥቶ ከሚደሰት ያን ገንዘብ ደግሞ ለተቸገሩት ብናስብ በጣም ጥሩ ጥሩ ነው የሚል ነገር አለ እና የብስራት style ብየዋለሁ እኔ በነገራችን ላይ።
መስጠቱ መልካም ነው። እሺ፣ thank you።
ቅልቅል በፎቶ እንዴት ነው? መልስ በፎቶ አሪፍ አይደለም?
አዎ፣ thank you።
በቃ አሁን በጊዜ ሂደት የቀሩ ነገሮች አሉ። ለምሳሌ አሁን ጥሎሽ የለም አንቺ ሰርግ ላይ አይደል?
የለም።
ጥሎሽ ለነገሩ ቀርቷል።
አዎ።
እስኪ አባት እናት ትንሽ እኮ ይከብዳል አይደለ? በፊት ጊዜ አስታውሳለሁ አባት እናት ምናምን ተደርድሮ ይሄው ፓንት ወጥቶ እንግዲህ አንዳንዴ በጣም ነገር ይሄ ፓንቷ ነው ይሄ ጡት መያዣዋ ነው።
አዎ።
ውልልልልል። ይሄ አንዳንዴ ይሄ ልብሱና ጫማውን ራሱ ተከራይቶ የሚወስዱ ሰዎች አሉ። ደንቡ ተብሎ ማለት ነው።
ያው
እኔም ማስታወሰው ግን አንዴ ይሄ እሁድ ቀን ስፖርት ስትሰራ የምታደርገው ቱታ ነው አለ ሚዜው። ከዛ አባትየው አዩ። አንዳንድ አባቶች አሉ ሲሆን እንደዚህ አሉ። ጫማው የት አለ ታዲያ? ቱታው አለ ጫማውስ አሉ። ከዛ ሲያዩ ለካ ጫማ ረስተው ነው የመጡት። አንደኛው ከመሃል ግን ያፈቀላጤ አለ አይደለ? ክቡር ጌታዬ ሆይ ያው እንደሚታወቀው ልጆ የአበበ ቢቂላ አድናቂ ነችና በባዶ እግሯ እንድትሮጥ ነው። በባዶ እግሯ ትሮጥ አድናቂ ሆነቻ። እሱም ታሪክ ሰርቷል፣ ልጃችን ነው።
አዎ
የእርሶም ልጅ ደግሞ እንደዚህ የሚሉ ሚዜዎች ሁሉ የሚፈተኑበት እንግዲህ እና ይሄ ነገር ሁሉ ቀርቶ አሁን ሰርግ ነው ዓለም ነው እሺ አንዱ ይሁን፣ ግን አብሮ ተያያዥ ነገሩ ግን በጎን ላሉ ለችግረኞች ልክ እንደዚሁ ፈሰስ ቢደረግ ለዛም ቤት መስራት ነው ብዬ አስባለሁ።
ሁኔታ አለ። እውነት ነው። ሁልጊዜም መረዳዳት ግዴታ ነው። ግን ሰዎችን መርዳት ከፈለግን ግዴታ አደባባይ አንወጣም ብለን ስላመንን ነው ከባለቤቴ ጋር እነዚህን የመሳሰሉት ፕሮግራሞችን ከምናደርግ ወደ እርዳታ እንውሰደው ብለን ራሳችን ባመንበት መንገድ እንግዲህ ረድተናል። ይሄ ነው ያ ነው ማለት በጣም ብዙም
አዎ እርዳታው ጥሩ ነው። ጎን ለጎን ደግሞ እንዳልሽው አሁን ደግሞ የስራ እድል መፍጠሩ ሁሌ እጅ ጠባቂ እንዳይሆን ሰርቶ እንዲበላ ማለት አሳውን ከምንሰጠው አሳው እንዴት አጥምዶ እንደሚበላ ብንነግረው የሚል አባባል አለ።
አዎ
ከዛ አንጻር አንቺ አሁን በሁለቱም አመሰግንሻለሁ።
እግዚአብሔር
ላልቻለው አቅም ለሌለው የእርዳታውም ዝግጅት አለ። ከ70 በላይ ሰራተኞች ደግሞ ስራ መፍጠሩን በራሱ አስደሳች ነው። ለዚህ ነው እንግዲህ ዛሬ የጋበዝኩሽ። ሰርግሽ ላንቺ ብቻ አይደለም፣ ሰሞኑን ለምትጋቡ በአጠቃላይ ሰርግ ክቡር ነውና መልካም ጋብቻ ይላል ሰይፉ በኢቢኤስ። እንኳን ተጋባችሁ ተጋቡ። አሁን ጥምቀት ላይ ነው። ጥምቀት ላይ በባህሪው ደግሞ ሎሚ ይወረወራልና እኔ ስሰማ የዛሬ ዓመት ሎሚ ወርውሮ ነው ያገኛት። እውነት ነው ብስሬ?
አዎ ዶሚው እንዳያመልጠኝ እንደዚህ ብዬ እኔ ነኝ እዚህ ጋር ወርውሮብኝ። አዎ
እንዴት ተዋወቃችሁ ከባልሽ ጋር?
ትውውቃችን በሰው ነው። ሰው ነው ያስተዋወቀን።
ሰው ነው ሰው ለሰው?
ሰው የምናውቀው ሰው በጋራ የሚያውቀን ጓደኛ ያስተዋወቀን።
አይ ሰው ለሰው
ሰው ለሰውማ ድሮ የተሰራ ነው።
አየሽ፣ ግን ርዕሱ ለትዳርሽም በጀ እኮ ሰው እኮ ለሰው።
አዎ በነገራችን ላይ ሰው ለሰው ላይ እኔ በጣም ብዙ ነገር ተጠቅሜ ነው የወጣሁት። የዚህ እና የካሜራ ልዩነት አላውቅም ነበር። ወደ ሙያው ስመጣ ምንም እውቀቱ አልነበረኝ። በጣም ብዙ የተማርኩበት ቦታ ነው ሰው ለሰው።
ስለዚህ ሰው አመጣና ይሄ ሰው ለባል ይሆናል አለሽ ወይንስ ተዋውቁና ተያዩ አለሽ?
እነሱ ሲያስተዋውቁን ለዚሁ ይመስለኛል ያስተዋወቁን።
ያንቺንም ስሜት ያውቃሉ፣ እሱም ያለበትን ስሜት ያሉ፣ አንድ አይነት ገጽ ላይ ነው ያላችሁትና እስኪ ተያዩ ነው።
አዎ አዎ እንደዛ አይነት ስሜት ነው ያስተዋወቁን።
ይገርማል ግን ሰው ለሰው መድኃኒቱ ነው የሚባለው አባባል ልክ ነው ማለት ነው።
እውነት ነው። ከዛ በኋላ አሜሪካን ሀገር ነው የተገናኘ ነው። በቃ በጣም ቶሎ ነው የተግባባ ነው።
የመጀመሪያ ባልሽም ከአሜሪካ የመጣ ነው።
አዎ
አሁንም ከአሜሪካ ነው።
አዎ እድል ፈንታዬ ነው።
እንዴት ነው? ከአሜሪካ በጣም ይገርማል። ስለዚህ አሁን አንቺ ወደ አሜሪካ ትሄጃለሽ ወይስ ወንድማችን ወደዚህ መጥቶ ይኖራል? ምክንያቱም ርቀት አለ እኮ በሁለቱ ሀገራት መሀል።
አዎ እንዳልኩ ልጆች አሉ። ስለዚህ priority የምንሰጠው ለልጆቻችን ነው። ትልቁ ልጃችን የሚኖረው አሜሪካን ሀገር ነው። ትንሿ ደግሞ እዚህ ናት። ስለዚህ አመቻችተን ነው የምንኖረው።
ሀሳብ ልስጥ እንዴ?
አዎ
መሀል አንቺ ዱባይ ላይ ለምን እሱም ይምጣ አንቺም
ሀገር ምንድን ነው የምናደርገው? ትንሿ እዛ የምትማርበት balance እያደረግን የምንሄድበትን መስመር አድርገን ነው እንግዲህ አሁን ሰርግ አለን እንጂ ከተጋባን አንድ አመት ሆኖናል።
ከአንድ ዓመት በላይ አብራችሁ ነው አልነበራችሁ ማለት ነው።
አዎ አዎ ብዙ ጊዜ እዚህ እየመጣ እኛም እየሄድን ነው balance እያደረግን ነው የምንኖረው። እንግዲህ በዛ መንገድ ነው የምናስተካክለው። ለልጆች ስንል ዋጋ እንከፍላለን።
ደስ ብሎኛል። እንግዲህ ብስራት ስራ በፈጠራው በስራ ፈጠራው አለሽ፣ በፊልም ተውኔቱ በኪነ ጥበቡ ዓለም አለሽ። ከዛ ውጪ በመልካም ስራዎች አሉ። ያው እንግዲህ እኔም በማውቀው በመልካም ሰብዕናም ነው። ሰርግሽ የአብርሃምና የሳራ እንዲሆን እመኛለሁ። እዚህም የጋበዝኩሽ አንድም ለዛ ነው።
አመሰግናለሁ።
የበዓል ዋዜማ ላይ ነው ያለ ነውና ከወዲሁ ለመላው ሁሉም ጠርተሽ የምትዘልቀው አይመስለኝም እና በዚህ አጋጣሚ ላልጠራኋችሁም ለጠራኋችሁም ብለሽ
አዎ አዎ፣ በጣም በጣም ይቅርታ።
ይከብዳል አይደል ሰው መጥራት?
በጣም ይከብዳል። ያው ሁሉም ሰው ይወድሃል፣ ያከብርሃል እና ደስታችን ተካፋይ መሆን ይፈልጋል። የሚወደን፣ የሚያከብረን፣ ከኛ ጋር ከዚህ በፊትም እኛ አብረናቸው ብዙ ነገር ያሳለፍን ብዙ ሰዎች አሉና ሁሉንም ጠርተን አንዘልቀውም። ነገር ግን ላልጠራናቸው ይቅርታ እንላለን። ለጠራናቸው ደግሞ እንግዲህ ጥሩ ጊዜ ይኖረናል ብለን እንገምታለን።
ያው እንግዲህ መልካም ጋብቻ ብያለሁ። ምስሌ በጣም ከልብ አመሰግናለሁ። እግዚአብሔር ይባርክሽ።
እሺ ሰይፉ፣ እግዚአብሔር ያክብርልኝ።
አሜን አሜን።
እሺ አመሰግናለሁ።
ምስልዬ ቻው። እሺ ቻው።